Welcome to ኢኒቴፍ ቻናል። ዛሬ የምናዘጋጀው የነጭ ሽንኩርት ዳቦ በጣም ቆንጆ የሆነ እንደምትወዱት በጣም እርግጠኛ ነኝ። አሰራሩን በጣም ቀላል ነው። ቤታችን ውስጥ በምናገኛቸው ቀለል ባሉ ነገሮች ነው የምናዘጋጀው ማለት ነው። ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ ሁኑ። በመጀመሪያ እዚህ ጋር ጎድጎድ ያለ ሳህን ያስፈልገናል። እዛ ላይ 3 cup ወተት አድርጋለሁኝ ማለት ነው። ሊጣችን ለማዘጋጀት መጀመሪያ የሚያስፈልገን 3 cup ወተት ነው። ከዛ ላይ አንድ የሾርባ ማንኪያ ስኳር ጨምራለሁ። አንድ የሾርባ ማንኪያ የደረቀ ደረቅ እርሾ። ከዛ እሱን mix እናደርግና ለ20 ደቂቃ ሞቃታማ ቦታ ላይ እናቆየዋለን። ከ20 ደቂቃ በኋላ እንደዚህ ትንሽ ኩፍ ብሎልናል ማለት ነው። አሁን ሊጣችን እናዘጋጃለን። በመጀመሪያ አንድ የሾርባ ማንኪያ ከግማሽ የሚሆን ነጭ ሽንኩርት፣ ጨው ትንሽ ለጣዕም ያክል፣ 2 የሾርባ ማንኪያ የሚሆን የገበታ ቅቤ፣ olive oil መጠቀም ትችላላችሁ እንደየፍላጎታችሁ። ከዛ በኋላ ዱቄት እየጨመርን እና ትንሽ ትንሽ እየጨመርን ሊጣችን እሱ ዱቄታችን 7 cup ዱቄት እስኪያልቅ ድረስ ትንሽ ትንሽ እየጨመርን በደንብ አድርገን እናሸዋለን ማለት ነው። ከዛ በኋላ እንደዚህ አድርገን ካሸን በኋላ ትንሽ ከእቃው ጋር እንዳያያዝብን ትንሽዬ olive oil አደርግና ዙሪያውን እቀባዋለሁ ማለት ነው። ከዛ እንደዚህ ክድን አድርገን ለአንድ ሰዓት ትንሽ ሞቃታማ ቦታ ማለት ነው እናቆየዋለን። ሊጣችን ደርሶልናል። አሁን እዚህ ጋር 1 cup parsley fresh ኡ ማለት ነው ደቆ የተከተፈ እሱ ያስፈልገኛል። አንድ የሾርባ ማንኪያ ነጭ ሽንኩርት፣ አንድ cup የሚሆን የቀለጠ የገበታ ቅቤ ወይም ደግሞ olive oil መጠቀም ትችላላችሁ ማለት ነው። ከዛ ትንሽዬ ጨው ጨምርበታለሁ። ከዛ በኋላ አሁን ሊጣችን እናዘጋጃለን ማለት ነው። እኔ ትንሽ በርከት ያለ ስለሆነ የሰራው ስለዚህ ከሁለት ከፍለዋለሁኝ በዚህ መልኩ። ከዛ ትንሽ ሳሳ አድርግና ያዘጋጃቸውን ውህዶቹን ግማሹ እስከ ግማሹ ድረስ ቀባዋለሁ ማለት ነው። ሙሉ መቅባት አያስፈልግም፣ ምክንያቱም ስለምናጥፈው ይዳረሳል። ስለዚህ እንዳለ መቅባት የለብንም ማለት ነው። ከዛ በኋላ ትንሽዬ cheese አደርግበታለሁኝ። ከዛ በዚህ መልኩ አጥፈዋለሁ ማለት ነው። ከዛ ሁለተኛውን የሚቀጥለውንም በተመሳሳይ መልኩ አዘጋጃለሁ። ብዙም መሳሳት የለበትም። ከዛ በኋላ እንደዚህ ዳርዳሩን በእጃችሁ ጎድጎድ ታደርጉታላችሁ፣ ምክንያቱም ውስጥ ያሉት ውህዶቹ እንዳይወጡ ወደ ውጭ ማለት ነው። ከዛ ቅድም ያስቀረው ትንሽ አለኝ፣ እሱም በላይ ቀባዋለሁኝ። ከዛ ቀስ አድርገን ላይ ላዩን እንደዚህ ቆረስ ቆረስ እናደርገዋለን። ይሄ መቁረሱን እንደየፍላጎታችን ነው፣ ግን በኋላ ላይ ለመቁረስም እንዲመቸን እንዲሁም ደግሞ በደንብ ሰዓት ውስጥ ድረስ እንዲደርሰው ማለት ነው። እንደዚህ ብናደርገው አሪፍ ነው። ከዛ oven ኣችን በ200 ዲግሪ ሴንቲግሬድ ላይ ለ20 እስከ 30 ደቂቃ ባለው እናበስለዋለን። ዳቦአችን በእንደዚህ መልኩ በስሎ ይህንን ይመስላል። እንደወደዳችሁ ተስፋ አድርጋለሁ። በጣም ቆንጆ ነው። ሁላችሁም ሞክሩት። በጣም አሪፍ ዳቦ ነው። በሌላ ቪዲዮ እስክንገናኝ ሰላም ሁኑ።